አዲስ ዓመት መልካሙን የምንሰራበት ይሁንልን። ዘመናትን የሚያቀያይርና አዲስ ዓመትን የሚሰጠን እርሱ ፈጣሪ ነው። ይህንን የፈጣሪ ምሕረትና ቸርነት የምናስብ ስንቶቻችን ነን? ሰው ደግሞ ተጨማሪ አዲስ ዓመትና እድሜ ካልተሰጠው ምንም ማድረግ አይችልም። ፈጣሪ እንድንኖር ካልፈቀደልን፣ አዲሱ ዓመት ካልሰጠን ምንም ነገር ማድረግ አንችልም። ሌላው ቀርቶ ወጥተን የምንገባው፣ ተቀምጠን የምንነሳው፣ ተምረን ለውጤት የምንበቃው፣ ሰርተን የምናገኘው፣ ነግደን የምናተርፈው፣ ወልደን የምንስመው፣ ለመጪው ዓመት ብለን እቅድ የምናቅደው ፈጣሪ እንደ ቸርነቱ ወደ አዲሱ ዓመት እንድንሸጋገር ሲፈቅድልን ነው። ብዙ ሰዎች ግን የፈጣሪን ቸርነት ረስተዋል። አዲስ ዘመን ሲሰጠን ዋጋ የሚከፈልበት ቢሆን ኖሮ ዋጋውን ማን ይችለው ነበረ? ግን ፈጣሪ አዲስ ዓመትን የሰጠን ያለ ዋጋ በነፃ ነው። ለምንኖርበት እድሜ ለሰጠን ተጨማሪ ዓመት የጠየቀን ዋጋ የለም። ታዲያ ጊዜ የሰጠን ፈጣሪ ደግሞ ጊዜ እንድንሰጠው እንድናመሰግነው ይፈልጋል። አዎን ወዳጆቼ፣ አንዳንድ ሰዎች እንዲኖሩ እንዲወጡና እንዲወርዱ አዲስ ዓመትና ጊዜ ፈጣሪ ሰጥቷቸው ሳለ አዲስ ዓመት ለሰጣቸው ለፈጣሪ ግን ጊዜ መስጠትና ማመስገን ተስኗቸው ይስተዋላሉ። ይህች ቀን አስበው እዚች ቀን ላይ ለዚች አዲስ ዓመት ያልደረሱ ብዙ ሰዎች አሉ። አንተ፣ እኔ፣ ሁላችንም ግን ደርሰናልና እንደ ቸርነቱና ምሕረቱ ለዚህ ያደረሰን አምላካችን እንዲህ እያለን እንጸልይ። አምላካችን ሆይ አዲሱን ዓመት ስለሰጠህን እናመሰግንሃለን። አምላካችን ሆይ ከዚህ በኋላ የሚኖረን ቀሪ ዕድሜ በፊት ያማረ ይሁንልን። አምላካችን ሆይ ዕድሜና ዘመናችን በቤትህ ይለቅ። ማለዳ ማለዳ በአዲስ ምስጋና፣ በአዲስ ዝማሬ፣ በአዲስ ሽብሸባ፣ በአዲስ ቅኔ፣ በአዲስ እልልታ ይህ በረከት የሆነው ዕድሜና ዘመናችን በቤት ይለቅ። አምላካችን ሆይ ሳናመሰግን ያላለፉት የምህረት ዓመታት ሁሉ ዛሬ ይቅር በለን። አምላካችን ሆይ የሚከፋፍለንን የሚለያየንን የጥል የክርክር የዘረኝነት ግድግዳ አንተ አፈራርስልን። አምላካችን ሆይ በአዲሱ ዓመት ፍቅርና አንድነትን ስጠን። አምላካችን ሆይ ሀገራችን ኢትዮጵያና ሕዝቦቿን ባርክልን፣ ቀድስልን። አምላካችን ሆይ በሰጠህንም እንደ ቸርነት በጨመርክልንም አዲስ ዓመት መልካሙን እንድንሰራበት አንተ እርዳን፣ ለዘላለሙ አሜን። ሁላችንም እስኪ አምላካችን እግዚአብሔርን ተመስገን እንበለው። መጪው አዲስ ዓመት ኃጢአት በጽድቅ፣ አለመጸለይ በመጸለይ፣ ስጋዊነት በመንፈሳዊነት፣ አለማገልገልን በማገልገል፣ ድህነትን በመስራት፣ አለማንበብን በማንበብ፣ አለማወቅን በመማር፣ ጥላቻን በፍቅር፣ ክፉን በመልካም፣ ንፉግነትን በመስጠት የምንከርምበት ፍቅር የበዛበት ብሩህ ዘመን ይሁንልን። ለሁላችሁም ቤተሰቦቼ መልካም አዲስ ዓመት ተመኘው። እንግዲህ ውድ ቤተሰቦቼ ሁልጊዜም አዲስ ዓመት ሲሰጠን በመጀመሪያ ልናመሰግነው የሚገባን አምላካችን እርሱ እግዚአብሔር ነው። እንደ በደላችን እንደ ክፋታችን ሳይቆጥር እሱ እንደ ቸርነቱና እንደ ምሕረቱ ተመልክቶ ለዚህ ዘመን መቀየሪያ ያደረሰንን አምላክ ተመስገን ልንለው ይገባል። ብዙዎቻችን ግን ስለ ምግቡ አቤት ቁርጡ፣ አቤት ዶሮ፣ አቤት መጠጡ፣ አቤት ቢራው፣ አቤት ጠጁ በማለት ብዙ ሰዎች እንደዚህ ምግብና ጊዜያዊ ነገሮች ላይ ትኩረት ያደርጋሉ። ነገር ግን የመጀመሪያው ትኩረታችን መሆን ያለበት ፈጣሪ ከዘመን ዘመን በምሕረቱ ጎብኝቶ ስላሸጋገረን በመጀመሪያና በመጀመሪያ ማመስገን ያለብን አምላካችን ነው። ከዛ በኋላ ሌላው ነገር ይደርሳል። ምግቡ፣ መጠጡ የትም አይሄድም፣ የትም አይሄድም። የምናገኘው ነገር ስለሆነ ፈጣሪን አመስግነን ዘመኑ የተባረከ የተቀደሰ እንዲሆንልን ሀገራችን ሰላም ፍቅር እንድትሆንልን ተማጽነን ፈጣሪ በዚህ ዓመት ደግሞ የበለጠ በበረከት እንዲሞላን እየጸለይን ልንቀጥል ይገባናል። ስለዚህ አዲስ ዓመትን የምንቀበለው ሁላችሁም ነው ቤተሰቦች የምላችሁ በመጠጣት በመጨፈር በመዝለል ሳይሆን ከቻላችሁ ነዳያንን እያሰብን ነዳያን ቦታ ደግሞ መሄድ የማትችሉ ካላችሁ በቤታችሁ ሆናችሁ እንደናንተ ከእናንተ የባሱ ምንም የሌላቸው ምስኪን ወንድሞቻችን እህቶቻችን ይኖራሉ። እነሱን ጎብኟቸው። እናንተ የጠገባችሁ እዛ ቤቱን ዘግቶ የሚያለቅስ ሰው ጎረቤት ካለ እጅግ በጣም ነው የሚያሳዝነው። ይሄ በዓለም አይባልም። ስለዚህ ዘመኑን በቅድስና ጥሩ ነገሮችን በመስራት እንድንጀምርበት ፈጣሪ ይርዳን። ስለሆነ ምንም የሌላቸው ወንድሞቻችን እህቶቻችንን ቤታችን እየጋበዝን ካልሆነም ደግሞ ካለችን ላይ ጥቂቷንም ብትሆን እያካፈልን ሌሎቹም ደስተኛ ሆኖ በዓሉ እንዲያሳልፉት እኛም ደስተኛ ሆኖ እንድናሳልፈው ፈጣሪ አምላካችን ይርዳን ማለት ነው። እንግዲህ ከዘመን ዘመን የሚያሸጋግር አምላካችን እግዚአብሔር ነው። ሁላችሁም ባላችሁበት ቦታ ሁሉ ለሀገራችሁ ኢትዮጵያ ሰላምን፣ ፍቅርን እንዲመጣ ሁላችሁም በጸሎት ልትማጸኑ ይገባል። አዲሱ ዓመት የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ እንዲሆንልን ሁልጊዜም አምላካችንን ልንማጸን ይገባል። ባላችሁበት ቦታ ሁሉ በሰላም በቸር በጤና ቆዩልኝ።